ይመስገን። የሁለተኛ ጢሞቴዎስ ግስጋሴያችንን እንቀጥላለን። ያው ሰሞኑን ለነበራችሁ ሰዎች አሁን ዶክተር ቤዛለም እንዳስታወሰን ሁለተኛ ጢሞቴዎስ የቅሬታ መጽሐፍ ነው። ስነ መለኮቱም የቅሬታ ስነ መለኮት ነው። ምክንያቱም የቅዱስ ጳውሎስ የእድሜው መጨረሻም የጊዜው መጨረሻ የመሄጃው መድረስ ስለነበረ፣ ጊዜው ደግሞ ወቅቱ እየከፋ እንደሚመጣ በመንፈስ ስለተረዳ እና በግል ጢሞቴዎስ እንዲቆም ያነሳሳበት መጽሐፍ ነው። ለዛ ነው አንተ ግን በሚል ርዕሱን ራሱ የወሰድነው። በጣም repetitive የሆነው አንዱ ቃል አንተ ግን ነው እና በግል እንዲቆም የሚያነሳሳበት መጽሐፍ ነው። ዛሬ ከቁጥር 8 ጀምሮ፣ ምዕራፍ 1 ማለት ነው። ከቁጥር 8 ጀምሮ እስከ ቁጥር 14 ድረስ ያለውን እንድናነባ አስባለሁ እና መጽሐፍ ቅዱስ ከያዛችሁ ሁለተኛ ጢሞቴዎስ ምዕራፍ 1 ከቁጥር 8 ጀምሮ እስከ ቁጥር 14 ያለውን በማንበብ ዛሬና በሚቀጥለው ሳምንት ደግሞ እዚህ ውስጥ ያሉትን ዋና ዋና ሀሳቦች አድርገን ምዕራፍ 1ን ለማጠቃለል እንሞክራለን እና ቆም ብለን እናንብብ ይህንን። ትንሽ ለማያያዝ ያው የማነሳሳት ምዕራፍ ነው። ምዕራፍ 1 በውስጡ ያለውን እምነት ያደንቃል ጳውሎስ። በጢሞቴዎስ ውስጥ ያለውን እምነት he doesn't take it for granted እና ምን የሌለበት እምነት ነበር የሚለው ትዝ ይላችሁ እንደሆነ ግብዝነት የሌለው እምነት ማለት ነው። እምነት ሊገበዝ ይችላል። By the way እምነት ሲገበዝ ማለት እምነት ድራማዊ ሲሆን ማለት ነው። እና you can fake religion, by the way። እኛ አሁን ድሮ እንደዛ ነበር እና ቤተሰቦቻችን ጋር ትንሽ በቃ የእነሱን እንትን ለማግኘት spirituality fake ለመደረግ በጣም ቅርብ ነው። It's possible። እና genuine የሆነ እምነት አለ፣ genuine ያልሆነ እምነት አለ። የአጋንንት አይነት እምነት ሁሉ እንዳለ ይናገራል መጽሐፍ ቅዱስ። አጋንንት አሁን በእውቀት ደረጃ ያምናሉ፣ እግዚአብሔር እንዳለ ያምናሉ። ዲያብሎስ doctrine በጣም ጠንቅቆ እንደሚያውቅ ምንም የታወቀ ነገር ነው። ለእግዚአብሔር አይኖርም። It's a fake one። ለእግዚአብሔር አይኖርም፣ ግን doctrine ጠንቅቆ ያውቃል። እንዲያውም በጣም ይቅርታ አስቆምኳችሁ እንጂ አንዳንዴ ቆሞ መስማት ምናልባት ቆመው ሲሰሙ ዋሉ ስለሚል በጣም አሪፍ ነው። እንዲያውም እኔ አሁን አዲስ ኪዳን አንዳንድ ጊዜ ሳጠና በጣም ብዙ ተአምራት እያደረገ የጌታ ኢየሱስ ክርስቶስ ማንነት ብዙ ሰዎች አይገባቸውም ነበር። ብዙ ተአምራት እያደረገ፣ እንጀራውን እያበዛ እያበላ፣ ሙታንን እያስነሳ፣ ድውያንን እየፈወሰ፣ እኔ ክርስቶስ ነኝ ምናምን እያለ፣ ይሄ ግን ይሄ የምናውቀው የዮሴፍ ልጅ አይደል እንዴ ምናምን ነው የሚሉት። የማርያምና የዮሴፍ ልጅ አይደል? በጣም መገለጥ በጣም ይጠይቃል ማለት ነው። I don't know። ይሄ መናውቀው አይደል እንዴ? አንዳንዶቹ ደግሞ ምን የሚያስጨንቅ ትምህርት ያስተምራል ምናምን እያሉ ነው የሚሉት። እና በጣም የሚገርማችሁ ነገር ገና ከመጀመሪያው ተአምራት ሳያደርግ ምናምን ሳያደርግ ምናምን ሳያደርግ ዝም ብሎ መጥቶ ይሄው እግዚአብሔር ልጅ ሆይ ምናምን ጊዜው ሳይደርስ መጣ ወይ ልታጠፋ የ Christ ን እንትን ያውቀዋል። ዝም ብሎ doctrinally ማመን ይቻላል፣ ሳይኖሩ ለእግዚአብሔር ማለት ነው። ድራማዊ ማድረግ ይቻላል። የጢሞቴዎስን በጣም የሚደነቅበት ጳውሎስ በልጅነት እንደዛ አይነት መያዝ እንዴት ጥሩ ነው። በጣም በልጅነቱ ጢሞቴዎስ ያንተ እምነት ፈጽሞ ግብዝነት የሌለበት ነው። ድካም የሌለበት ማለት አይደለም። ድካም የሌለበት እምነት የለም። ግብዝነት የሌለበት ማለት ሲደክምም እንደደከመ ነው ማለት ነው ጢሞቴዎስ። ለዛ ነው ጳውሎስ የፍርሃት መንፈስ አልሰጠንም፣ አንተ ልጅ ፈርተሃል ምናምን የሚለው ደፋር ለመምሰል ምናምን ለመምሰል አይሞክርም። እሱ ግብዝነት ያለበት ነው። አንዳንድ ሰዎች ሲደክሙ መድከማቸውን ለማወቅ መዓት counseling ማድረግ አለበት። እኔ እንጃ የኢትዮጵያዊነት ነገር ውስጥ ገጥሞልን እንደሆነ አላውቅም። እግዚአብሔር ባህሪያችን አንዱ እያንዳንዱ ሀገር የራሱ ባህሪ ስላለው ነኝ ደህና በጣም ደህና ነኝ፣ ትንሽ ድካም ምናምን ምንም ድካም በጣም ጠንካሮች ግብዝነት የሌለበት ማለት ሁልጊዜ ብርቱ ነው ማለት አይደለም። ግብዝነት የሌለበት ማለት ሲደክም ደከምኩ የሚል ማለት ነው። አይ ነው አሁን አወኳችሁ እንጂ ኤልያስን ሳስበው እኔ ኤልያስን በተደጋጋሚ እግዚአብሔር ጠይቆታል። By the way አንደኛ ነገሥት ምዕራፍ 19 ላይ ለምንድን ነው እግዚአብሔር ደጋግሞ የጠየቀው ብዬ አስባለሁ። በዚህ ምን ታደርጋለህ የሚል ትዝ ይላችሁ እንደሆነ በዚህ ምን ታደርጋለህ ምናምን ይለዋል። ከዛ የሚሰጠው መልስም በጣም ትክክለኛውን ነው። እግዚአብሔር ስለተገለጠ የትላንትናውን የእሳትና ተአምራት ምናምን አያወራለትም። ትላንትና በቀርሜሎስ እሳት ወርዶ ከዛ እንትን ተደርጎ ምናምን፣ how are you doing ነው ጥያቄው። እዚህ ምን ታደርጋለህ? How are you doing? ጌታ ሆይ፣ የእስራኤል ሕዝቦች ነቢያቶችን በሙሉ ገድሏቸው፣ መሰዊያዎችን በሙሉ አፈረሱ። እኔ ብቻዬን ቀርቼ ነበር። እኔን ሊገድሉኝ ፈለጉ። ባጭሩ ፈርቼ ነው ይላል። ሲደክም እንደ ደከመ የሚሆን እምነት ደካማ እምነት ነው እንጂ ግብዝነት ግን የለበትም። እግዚአብሔር የእውነት ያርጋችሁ። ክርስትናን እንኳን fake አድርገነው genuine ሆነንም ስቃይ ነው። Don't fake it up. Be yourself. ስለሱ እግዚአብሔርን ያመሰግናል። ያንተ እምነት። ለዚህ ነው እኔ ሁለተኛ ጢሞቴዎስን አይጽፍለትም ነበር ብዬ ነው የማስበው። ሰው የለም ብሎ ደምድሞ ለአንድ ሰውዬ ግን ይጽፋል። ያውም ፈሪ ለሆነ፣ ያውም ወጣት ለሆነ፣ ያውም የሆድ ህመም ላለበት አደራ ምናምን ብሎ የጻፈለት ድካም ስለሌለበት ሳይሆን እውነተኛ ነው፣ ግን ሐቀኛ ነው። ሲያመው እንደታመመ ነው፣ ሲደክም እንደደከመ ነው፣ ሲፈራ እንደሚፈራ ነው። እንደዚህ አይነት እምነት እግዚአብሔር ይስጠን። አሜን። እንደሱ ይለውና አሁን ግን በቃ መድከም የለም፣ መፍራት የለም ይልና አነሳሳ ምናምን ይለዋል። እንዲያዝልን ማለት ነው። ትንሽ አነሳሳ፣ በውስጥ ያለውን ጸጋ ስጦታ አነሳሳ፣ አቀጣጥለው ይለዋል። By the way, last week እንደርስበታለን ብዬ ነበር። በውስጥ የጸጋ ስጦታ አለ፣ ጸጋ ስጦታ አለ። እጆችን በመጫን የሚለው አንደኛ ጢሞቴዎስ ላይ ይነግረዋል። እጆችን በመጫን የተረጋገጠ ማለት ነው። በሽማግሌዎች እጅ መጫን ይለዋል አንደኛ ጢሞቴዎስ ምዕራፍ 4 ላይ። የጸጋ ስጦታ በውስጥ አለ። Now ይሄንን ዘመን መቆም ካለብህ የሚመክረው ምክር ምንድን ነው? አቀጣጥል የሚለው ቃል ከተማ አድጋችሁ እንደሆነ እንጂ እንደኔ ገጠር አድጋችሁ ከሆነ ማቀጣጠል እናውቃለን። እሳት ዝም ከተባለ it goes down። ቤት ትዝ ይላችሁ እንደሆነ circle ሰርተን ምናምን እሳት ስንሞቅ ዝም በተባለ እና ምናምን ስትለው እንደገና እሱ ነው ቃሉ ራሱ እፍ ነው። ይሄ ውስጥ ያለው አነሳሳ፣ ተነሳሳ፣ ፍርሃትን አስወግድ ማለት ነው። Boldness ማለት ነው። በጸጋ ስጦታን ውስጥ ያለውን እሳት እንደገና አነሳሳው፣ አቀጣጥለው ይለዋል። ከዛ ቁጥር 8 አስቆምኳችሁ ዛሬ ብዙ ግን okay፣ ብዙዎቻችሁ ናቸው። እንግዲህ በጌታችን ምስክርነት ወይም በእስረኛው በእኔ አትፈር። ነገር ግን እንደ እግዚአብሔር ኃይል መጠን ስለ ወንጌል አብረኸኝ መከራን ተቀበል። ያዳነን በቅዱስ አጠራር የጠራን እግዚአብሔር ነውና፣ ይህም እንደ እርሱ ሐሳብና ጸጋ መጠን ነው እንጂ እንደ ስራችን መጠን አይደለም። By the way, ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 9ና 10 የወንጌል እጣሬ እፈልጋለሁ ካላችሁ አንዱ ይሄ ነው። ወንጌል ባጭሩ የተቀመጠባቸው ትንሽ ቦታዎች ናቸው በአዲስ ኪዳን፣ ባጭሩ ማለት ነው። በዝርዝር ታሪክ ነው የሚነግሩን ብዙ። ወንጌል በቃ ባጭሩ just the juice፣ ጊዜ የለኝም፣ 5 ደቂቃ ነው ያለኝ ለመሞት፣ ወንጌል ንገረኝ ብትለኝ ይሄን ነው የሚነግር ጳውሎስ። I just have 5 minutes ነው። ፈጣን ይኸው ፈጣን። ያዳነን እግዚአብሔር ራሱ ነው። ይህም እንደ ራሱ ሐሳብና ጸጋ መጠን ነው እንጂ እንደ ስራችን አይደለም። ይህም ጸጋ ከዘላለም ዘመናት በፊት በክርስቶስ ኢየሱስ ተሰጠን። አሁን ግን በመድኃኒታችን በኢየሱስ ክርስቶስ መገለጥ ታይቷል። እርሱ ሞትን ሽሯልና እኔ ሰባኪና ሐዋርያ አሕዛብንም አስተማሪ እንድሆን በተሾምኩበት በወንጌል ሕይወትንና አለመጥፋትን ወደ ብርሃን አውጥቷል። ስለዚህ ምክንያት ይህን መከራ ደግሞ ተቀብያለሁ። ነገር ግን አላፍርበትም፣ ያመንኩትን አውቃለሁና የሰጠሁትንም አደራ እስከዚያ ቀን ድረስ ሊጠብቅ እንዲችል ተረድቻለሁ። በክርስቶስ ኢየሱስ ባለ እምነትና ፍቅር አድርገህ ከእኔ የሰማኸውን ጤናማ ቃል ምሳሌ ያዝ። መልካሙን አደራ በእኛ በሚኖረው በመንፈስ ቅዱስ ጠብቅ ይላል። ጌታ እንዲያስተምረን እንጸልይ። አጭር ጸሎት። እግዚአብሔር ሆይ፣ ዛሬም ሕይወታችንን የሚሰራ ነገር በመካከላችን ይገለጥልን። ራሳችንን በፊትህ እናዋርዳለን ጌታ። እኛ ከእውቀት ከፍለን እናውቃለን እንጂ አናውቅም ሁሉን። ጌታ እግዚአብሔር ሆይ፣ ልጆች ነን። ስትጠራንም ልጆች ብለህ የጠራን እኛ ልጆች ነን። ጌታ እግዚአብሔር ሆይ፣ ለማደግ የምንታገል ነን እንጂ አድጎ የጨረሰ ሰው የለም እዚህ መካከላችን። ጌታ ሆይ፣ ግን አብረን እንታገላለን። እግዚአብሔር ሆይ፣ በፊትህ ለማደግ፣ አንተን ለመምሰል፣ ጌታ እግዚአብሔር አንተን ለማስከበር ከሚታገሉት መካከል ነን ጌታ እግዚአብሔር ሆይ። እና በቃልህ እንድታስታጥቀን፣ የእያንዳንዳችንን ልብ somehow በመንፈስ ቅዱስ በተአምራት እንድትሰራው እግዚአብሔር ሆይ፣ ቃልህ ሲወርድ ለፈውስ እንዲሆንልን፣ ለተአምራት እንዲሆንልን፣ ልባችን ለመሰራት እንዲሆንልን የምትሰራበት ጊዜ እንዲሆን እለምንሃለሁ። ዛሬም ልመናዬ ጌታ እግዚአብሔር ሆይ፣ ከሰው አእምሮ ወደ ሰው አእምሮ፣ ከሰው ማስታወሻ ወደ ሌላ ማስታወሻ ደብተር የሚሄድ እውቀት እንዲተላለፍ ሳይሆን ጌታ እግዚአብሔር ሆይ፣ ከአንተ ዘንድ የፈለቀ፣ ከልቡናህ የፈለቀ፣ ከመንፈስህ የፈለቀ፣ ወደ ሰው መንፈስ ውስጥ ዘልቆ የሚገባ፣ የሰውን መንፈስ የሚያስታጥቅ፣ ሕይወታችንን የሚለውጥ፣ ተአምራትን የሚያደርግ የአንተ ጉልበት በመካከላችን እንዲመጣ እንለምንሃለን። አቤቱ የምትሰራበት ጊዜ እንዲሆን እንፈቅድልሃለን። የወደቁ ይነሱ ጌታ እግዚአብሔር። ያዘኑ ቢኖሩ በቃልህ ይጽናኑ ጌታ እግዚአብሔር። አቤቱ የሰራዊት አምላክ ሆይ፣ በቃልህ በወንጌልህ ምክንያት ጌታ እግዚአብሔር ሆይ መከራና ችግር የደረሰባቸው ቢኖሩ ዛሬ የሚጽናኑበት፣ የሚበረቱበት ጌታ እግዚአብሔር ወደፊት የምንገሰግስበት ቀን እንዲሆን እለምንሃለሁ። ኅፍረትና ድካም ጌታ እግዚአብሔር ሆይ ከሕይወታችን እንዲቀረፍ፣ ይልቅንስ ወደ በለጠ boldness ጌታ እግዚአብሔር ሆይ ወደ በለጠ ድፍረት ውስጥ እንድታስገባን እለምንሃለሁ። በክርስቶስ ኢየሱስ ባለው ጸጋ በርታ ተብሎ እንደተጻፈ የሚያበረታ የእግዚአብሔር ጸጋ በመካከላችን ይምጣልን። ክብር ለአንተ ይሁን በጌታ በኢየሱስ ክርስቶስ ስም። ስለ ጢሞቴዎስ እምነት ነበር ራሱ ቅድም እንዳልኩት የተነጋገርነው። ያው የጢሞቴዎስ እምነት ግብዝነት የሌለበት እምነት ነው። ግን ባለፈው ሳምንት ትንሽ ያው ጠቀስ አድርጌ ያለፍኩት ነገር የጢሞቴዎስ ግብዝነት የሌለው እምነት በአንድ በኩል ከቤተሰቦቹ የመጣ እምነት እንደሆነ፣ እምነት ሙሉ ለሙሉ ከቤተሰብ አይወረስም። ምን ማለት ነው? የቤተሰብ እምነት አይደለም እምነታችን። እያንዳንዱ እምነት የራሳችን እምነት ነው። በአንተ ያለው እምነት የሚለው እሱ ነው የሚያሳየን። The faith that is in you። ስለዚህ እግዚአብሔር አምላክ ስለ ቤተሰብ እምነት አድንሃለሁ ሳይሆን እምነት በራሳችን ውስጥ ያለ እምነት ነው የሚያድነን። እያንዳንዱ ሰው በራሱ የሚያምነው እምነት፣ የሚወስነው እምነት ነው የሚያድነው። ግን በአያትህና በእናትህም አየው ነበር ነው የሚለው። ልክ ያንኑ አይነት ነው። ስለዚህ they have influenced him ማለት ነው። እና ወላጆች በልጆች ውስጥ ሊያመጡት የሚችሉት influence ለማየት ሞክረናል። ይሄ እምነት እንዲያውም የተወለደው ዝም ብሎ በውርስ መልክ ወርሶት ሳይሆን ከህፃንነት ጀምረህ፣ ትዝ ይላችኋል last week ያየነው፣ ከህፃንነት ጀምረህ የመዳን የሚገኝበትን ጥበብ ሊሰጡ የሚችሉ ቅዱሳት መጽሐፍትን አውቀሃል። ራስህ ስላወቅክ ነው እምነት ያመንከው። ግን they have influenced you። እና እታች ላሉ መልካም ምሳሌ መሆን ትልቅ ነገር ነው ለልጆችና ለወጣቶች ማለት ነው። እሱን ለማንሳት ሞክረናል። Now አሁን አነሳሳው ነው ጥሪው አንስቼዋለሁ። የመጀመሪያው ቃል ነው። እምነት በውስጥህ አለ። ግብዝነት የሌለበት እምነት በውስጥህ አለ። ግን እንድትቆም አሁን አነሳሳው። ምክንያቱም ገና ስንጀምር እንዳየነው ጢሞቴዎስ የራሱ የሆነ ድካም አለበት። ወንጌልም አደጋ ውስጥ የገባ ነው የሚመስለው። Just to think about the context እንደገና ወንጌልም አደጋ ውስጥ የገባ ነው የሚመስለው። ታላቁ ሐዋርያ ታስሯል። አጠገቡ የነበሩ በጣም ብዙ ሰዎች ትተው ሄደዋል። ከእስያ ያሉት ብዙዎቹ ትተው ሄደዋል ይላል። ጢሞቴዎስም ገና ትንሽ ልጅ ነው እና ወንጌል በጣም አደጋ ውስጥ የነበረበት ጊዜ ስለነበረ በግሉ እንዲቆም ነው የሚያበረታታውና በውስጥህ ያለውን የጸጋ ስጦታና እምነትህን አነሳሳው ይላል። ቁጥር 8 ጀምሮ እስከ ቁጥር 14 very glorious ወገኖች፣ እያንዳንዱን ቃል ልንከርምበት እንችላለን። ወንጌል ነው። የወንጌል ምንነት ነው። ትዝ ይላችሁ እንደሆነ ጥሪው የጢሞቴዎስ የእኛም ጥሪ ለወንጌል እንድንቆም ነው። ለወንጌል እንድንቆም፣ በግል እንድንቆም፣ እንደ ቅሬታ እንድንቆም ነው። ለወንጌል መቆም ግን በመጀመሪያ ደረጃ ምን ያስፈልጋል ያላችሁ እንደሆነ ወንጌልን ማወቅ ራሱ ያስፈልጋል። ለወንጌል መቆም የሚጀምረው ወንጌልን really ከማወቅ ነው። እውቀት ነው የሚያቆመን ultimately። ስለዚህ ጢሞቴዎስ የሚያበረ አነሳሳ፣ በውስጥ ያለውን የጸጋ ስጦታ አነሳሳ። ሌሎቹን ትእዛዞች ላሳያችሁ ግልጽ እንዲሆንልን የሚያዘውን ትእዛዝ ተመልከቱ። ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 8 ላይ ትእዛዞቹን ላንብብላችሁ። Over and again አንድ አይነት ናቸው። ምዕራፍ 1 ቁጥር 6 እና 7፣ እጆቼን በመጫኔ በአንተ ያለውን የእግዚአብሔር ስጦታ እፍ በለው ነው፣ አነሳሳው። ዝም ብሎ ተከዝ ያለ፣ ወደቅ ያለ፣ ፈዘዝ ያለ አትሁን ነው። ምክንያቱም እግዚአብሔር መንፈስ አልሰጠንም ይለዋል። ፍርሃቱ ስለነበረ እግዚአብሔር በፍርሃትና እግዚአብሔርን በመፍራት ነው እንጂ ሰውን በመፍራት የምንኖርበት spirit አልሰጠንም። የእኛ መንፈስ ቅዱስ ጳውሎስ እንደሚናገር በሮሜ ምዕራፍ 8 ላይ የልጅነት መንፈስ፣ አባ አባት ብለን የምንጮህበትን የልጅነትን መንፈስ ሰጠን ይላል። የልጅነት መንፈስ by the way ውስጡ ፍርሃት የለም። ይህን መርምራችሁት እንደሆነ ውስጡ ምንም ፍርሃት የለም። ፍጹም ፍቅር ስለሆነ ያለው አባትና ልጅ ፍርሃትን ምን አድርጎ ይጥላል ነው የሚለው። በአባትና ልጅ መካከል ያለው አንዱ አሜን፣ በጤናማ ማለት ነው። በእርግጥ very careful። በጣም ብዙ ሰዎች፣ በጣም ብዙ አፍሪካውያን ወጣቶች የእግዚአብሔርን አባትነት ለመቀበል በጣም ይከብዳቸዋል። ያው እንደምታውቁት ምክንያቱም I think የአፍሪካ አባቶች በአንድ በኩል አባትነትን በጣም፣ የአፍሪካ ብቻ ሳይሆን የዓለምም ግን በተለይ በአፍሪካ በጣም የታወቀ ነው። በጣም patriotic ስለሆንን አባትነትን ትንሽ misrepresent ሳናደርገው አንቀርም፣ ዝቅ ሳናደርገው አንቀርም። አባትነት በጣም ትልቅ ሆኖ ሳለ ትንሽ ዝቅ ሳናደርገው አንቀርም። እኛ የአሁኖቹ እንኳን ታድላችኋል በጣም። ቀደም ሲል አባትነት ማለት እኛ represent ያደረግነው በጣም አስፈሪነቱ፣ አንቀጥቃጭነቱ። እኛ አባታችን በጣም ጥሩ ሰው ነበር። By the way አሁን በሕይወት የለም።
Fortunately, I had one of the greatest dads በህይወቴ። ግን ያው ማለት በቃ ቁጭ ብለን እንደዚህ ምናምን መጫወት ምናምን አሁን ልጆች ጋር ምናምን እንደምናደርገው ግን አይነት የሆነ status ምናምን። እንዲያውም አባታችን አምሽቶ ሲመጣ ሁልጊዜ የሚያሰማን ድምፅ አለ። ተረከ ጉሮሮ ስለያዘው ሳይሆን I'm coming። በጣም የሚገርማቸው ነገር እኔ በጣም በልጅነት አእምሮ ቤቱ ቀውጢ ሲሆን ትዝ ይለኛል። በጣም ሁሉ ነገር በቃ orderly ለማድረግ ምናምን ከዛ ስነ ስርዓት ይዘን ምናምን ምናምን ብሎ ነው የሚገባው። ፍቅር አለ፣ ግን expressed ነገር አለ። በጣም አይናችሁን አባታችሁ እያለ በጣም ወዳለሁ እሺ ምናምን የሚላችሁ አግኝታችሁ ከሆነ በጣም ታድላችኋል። በጣም ነው የምወድ፣ I'm so proud of you። በአንተ ስራ በጣም ተገርሜያለሁ። በጣም በጣም ነው የምወድህ እና ነፍሴን ብሰጥ በጣም ደስታዬ ነው። እንደዚህ ናቸው እኮ አባቶቻችን። ግን ለማለት በጣም ትንሽ የሚተናነቅ ነገር ነበር። አሁን እኛ እንላለን፣ it's like, I love you so much። እኔ እንደውም ልጆቼን ብያቸው አልጠግብም። I just በቃ በስራ የተመሰረተ ሳይሆን ፈተና ሲኖር በተለይ ልጆቼ frustrate እንዳያደርጉ ሁሌ ነግራ በጣም ነው የምንወዳችሁ እሺ ምናምን እላቸዋለሁ። እና ምንም ከፍም አይልም ዝቅም አይልም። አሁን 10 ከ10 ብታመጣም የዛሬን ፈተና በጣም ፍቅሬ ለአንተ አይጨምርም። እና 3 ከ10 ቢሆንም በጣም already ተወዳችኋል ምናምን ብጠቀጠቅባቸው አልጠግብም። እኔ already በስራ ላይ በ mark ላይ ያልተመሰረተ፣ ኢንጂነር በመሆኑ ላይ ያልተመሰረተ because you are my kid ማለት ነው። እንደዛ ነበርና ትንሽ ትንሽ በጣም የሚያስፈራራ ትንሽ እንትን ነው። በጣም serious personal ሚስጥር ሲኖራችሁ አባታችሁ ጋር ሄዳችሁ የምትናገሩ ልጆች ታድላችኋል። By the way, don't take it for granted። አንዳንድ ልጆች አሁን እኛ counsel ሳደርግ በጣም በጣም ትንሽ ልጆች ናቸው እና አንድ ልጅ በጣም ወደድኩ church ውስጥ እና በጣም ላገባው በጣም ስለምፈልግ ማሙሻ ምን ይመስላል ምናምን እያለች ከዛ ቁጭ ብለሽ ስታወራ እሺ፣ አይ አንዳንድ process እንትን ምናምን ነገር ከዛ ማለት ለመጀመሪያ ጊዜ ነው የምትነግሪኝ ወይስ ሌላ የሰማ ሰው አለ? No, I talked to my dad፣ ከአባቴ ጋር አውርቼ ነበር ምናምን ሲል በጣም ታድለሻል እና አባዬ ፍቅር ይዞኛል ከእንትና ጋር ምናምን ለማለት እንደዛ አልነበረም። እንደዛ ነገር አልነበረም። ትንሽ ትንሽ የሚያስፈራበት ትንሽ ትንሽ ፍርሃት ነበር። ትንሽ አባትን ስናስብ ትንሽ ፍርሃት ትንሽ እንትን ነበረ። ያው የጠቅላላ አፍሪካ እና አሁን እኔ አንዳንድ ጊዜ እኔ እናንተን አልጠይቃችሁም፣ ግን አንዳንድ ጊዜ እኔ ስለ እግዚአብሔር አባትነት አስተምሬ ያውቃሉ። እና እስቲ አባቶቻችሁ በጣም ትልቅ ከሆናችሁ በኋላ ምናምን አቅፈዋችሁ አይተዋችሁ አይን ላይ እያያችሁ በጣም ወዳለሁ፣ እሺ በጣም ነው የምወድሽ እኔ ምናምን ያሏችሁ እስቲ እጃችሁን አንሱ ስል በጣም ጥቂት ሰው ነው የሚያነሳው። እንደዚህ አላስመስልም፣ ግን በጣም ይወዱናል እኮ ግን really ፍቅራቸውን express አድርገው እንዳንፈራቸው easy you know። አባት አባት ነው፣ መከበር አለበት። ክብርና ፍርሃት የተለያዩ ናቸው። By the way እኛ ሀገር mixed up ነው። ማክበርና መፍራት የተለያየ ነው። ሳልፈራ ሳከብር ነው ጥሩ። ግን ሳልንቀጠቀጥ ግን አከብራለሁ። ቁም ስትለኝ ገና ን ሳትል ቆሜያለሁ። ቁጭ በል ስትል ገና አረፍተ ነገር ሳይል ቁጭ በል። ግን ከፍርሃት የተነሳ ሳይሆን ከአክብሮት የተነሳ ሲሆን በጣም ጥሩ እና ማክበር ጥሩ ነው። ግን ትንሽ ትንሽ ፍርሃቱ ይጨምራል። እኔ እንደው አንድ ሰሞን observe ያደረኩት አንዳንድ ልጆች እግዚአብሔር አባት ነህ ይሉትና ሲዘምሩ እኔ አሰብ አድርገው ይመስለኛል። አባት ነህ፣ እኛ ጋር ያለ መዝሙር አንድ ላስታውሳችሁ። አባት ነህ ከአባትም በላይ ሲሉ ነው የሚረኩት። ለእኛ እየነገሩን ነው። By the way ለእግዚአብሔር አይመስለኝም። ለእኛ እግዚአብሔር አንተ አባት ነህ። ምክንያቱም እግዚአብሔር ከአባት በላይ እኮ አይደለም። ከአባት በላይ እኮ አይደለም። እግዚአብሔር አባት ነው already፣ ማለት መለኪያው እሱ ነው እንጂ በላይ በታች የሚል አይሰራም ለሱ። ለምሳሌ እግዚአብሔር አምላክ ነው። ሌሎች አማልክት የሚባሉ አሉ፣ ግን አምላክ ነው እግዚአብሔር። እግዚአብሔር ሄደን አምላክ ነህ ከአምላክም በላይ ምናምን አንለውም። አምላክ ነው እግዚአብሔር፣ አባት ነው እግዚአብሔር፣ ፍቅር ነው እግዚአብሔር። ስታንዳርዱ እሱ ነው። ምንድን ነው ግን ጭንቀታችሁ የሚገባኝ ትንሽ ዝቅ ስላደረግ ነው። እኛ ትንሽ ወረድ ስላደረግ ነው። አይ እንደ አባት ነህ ግን ትንሽ በላይ። እግዚአብሔር የሰጠን መንፈስ የአባትነት መንፈስ፣ የልጅነት መንፈስ ነው። እሱ አባት ነው፣ እኛ ደግሞ ልጅ ነን። በአባትና በልጅ መካከል እግዚአብሔር ያልሰጠን አንዱ ነገር ምንድን ያላችሁ እንደሆነ already ልጅነት ከገባችሁ በእግዚአብሔር ፊት ፍርሃት የለም። ምክንያቱም እግዚአብሔር ምናችን ሆኗል? አባታችን ሆኗል። እኛ ደግሞ ልጆች ሆነን እና አባ አባት ብለን የምንጮህበት፣ ያው አባ አባት እያለን የምንጮህበት የልጅነት መንፈስ ነው የተሰጠን። ያ የልጅነት መንፈስ ከውስጣችን ፍርሃትን አስወግዷልና ጳውሎስ reflect የሚያደርገው እሱ ነው። ልጅ ስትሆን፣ እግዚአብሔር አባት ሲሆን፣ ሮሜ 8 ላይ የተባለውን spirit ስትቀበሉ እግዚአብሔር የኃይልና የፍቅር ራስንም የመግዛት መንፈስ እንጂ ፍርሃት መንፈስ አልሰጠም። ስለዚህ አትፍራ ነው ትእዛዙ። አትፍራ። የሚያስፈራ ነገር በጣም አለ። ወንጌልን በተመለከተ ስደት አለ፣ መከራ አለ። ጳውሎስ ታስሯል። ደግሞ invitation ኑ እኔ ታስሬያለሁ፣ መከራ እየተቀበልኩ ነው፣ አብረኸኝ መከራ ተቀበል ነው ግብዣው። By the way በነገራችን ላይ በጣም favorite ስብከት አለ የሚሰብከው ጳውሎስ ጢሞቴዎስ ምናምን የሚያሰኝ እጋብዝሃለሁ ነገር ወዴት? አብረን መከራ እንድንቀበል እጋብዝሃለሁ። እንደ ኢየሱስ ክርስቶስ በጎ ወታደር ሆነህ አብረኸኝ መከራ ተቀበል። ይሄ እኮ በጣም ያስፈራል። ይሄ እኮ በጣም ያስደነግጣል። ግን አትፍራ፣ እግዚአብሔር የፍርሃትን መንፈስ አልሰጠንም ይላል። የሰጠን ይናገራል። በጣም እነሱ አስገራሚ ናቸው። የኃይል፣ የፍቅር፣ ራስን የመግዛት spirit ነው እግዚአብሔር የሰጠን አንድ። ስለዚህ ተነሳሳ ነው። ተነስ ነው፣ ቁም፣ አትፍራ። ፍርሃት መንፈስ አልሰጠንም ነው። የደከመና የፈራ የተከዘ አይነት ክርስትና እንዳይቀበል ማለት ነው። በአጭሩ የተረጋጋ ነገር እንዳይሆን ተነስ፣ አነሳሳው። በውስጥ ያለውን ጸጋ አነሳሳው፣ እፍ በለው። ሌሎቹ ትእዛዞች ላንብብላችሁ። ምዕራፍ 1 ቁጥር 8። እንግዲህ therefore አነሳሳው ማለት ምን ማለት እንደሆነ ከፈለጋችሁ ቁጥር 8 ጀምሮ ያለው ማንበብ ነው። ምክንያቱም እንግዲህ ብሎ ነው የሚጀምረው። አንድ ነገር እንግዲህ ብሎ ከጀመረ ከዚህ በፊት ካለው ጋር ይያያዛል ማለት ነው። እንደዚህ ብዬ በድንገት መቼ እንግዲህ ብል therefore ማለት ነው። Therefore ብል therefore follows፣ follow የሚያደርገው ይሄንን ነው። አነሳሳው ማለት ምን ማለት እንደሆነ አቀጣጥለው እፍ በለው ማለት ነው። እንግዲህ አነሳሳው ማለት እንግዲህ ቁጥር 8 ይሄ ነው ጥሪ። በጌታችን ምስክርነት፣ ጌታችን ምስክርነት የሚለው ወንጌልን ነው፣ እመጣበታለሁ። በጌታችን ምስክርነት ወይም በተወካዩ በእኔ፣ በንጉሱ በሱ or በአምባሳደሩ በእኔ፣ በእስረኛው በእኔ ተናገሯት። የጌታችን ምስክርነት የሚለው ሌላ የወንጌል ስም ማግኘት ከፈለጋችሁ የጌታችን ምስክርነት qualified ነው። አትፈር ሲለው ወንጌል በተባለ ነገር ሁሉ ሳይሆን፣ ምክንያቱም በጣም ወንጌል የሚባል ነገር በጢሞቴዎስ ዙሪያ አለ። ትንሣኤ ከአሁን በፊት ሆኗል ብለው ድል የሚያውጁ ወንጌል የሚመስል ነገር ሁሉ ያለ የስህተት አስተማሪዎች በዙሪያው አሉ። ጳውሎስ አትፈር የሚለው በጌታችን ምስክርነት፣ that's called the gospel። በወንጌል አትፈር ነው፣ በእኔም አትፈር። ጥሪው ምንድን ነው? አትፈር። ቁጥር 9 ወረድ ስትሉ ሌላ አትፈር negative ነው። ወደ positive ሲቀየር ስለ ወንጌል መከራን ተቀበል። መከራ ሲመጣ ስለ ወንጌል መከራን ተቀበል። በነገራችን ላይ በጣም ብዙ ጊዜ መጽሐፍ ቅዱስ ላይ መከራን፣ ስደትን ነው፣ መከራን ስደትን ሲያስተምሩ፣ ጌታችንም ሲያስተምር፣ ሐዋርያትም ሲያስተምሩ በጣም ብዙ ጊዜ ስለ ጌታ መሆኑን specifically ያስቀምጣል። ስለ ወንጌል መሰደድ ነው ማለት የተሰደደ ሁሉ ከእግዚአብሔር ነው ማለት አይቻልም። ስለ ወንጌል ነው። ስለ ወንጌል መሰደድና እናትና አባትን አልታዘዝም ብሎ መሰደድ የተለያዩ ናቸው። ስለ ወንጌል መሰደድና በሰላም የተኛን ሰውዬ ጆሮ ስር ቆሞ ተኝቶ በጣም በመጮህ ስለጸለየ መናደድ I don't think ወንጌል መሰደድ። እኔም ብሆን መቃወሚያ አይቀርም። በ style ኣችን፣ በንግግራችን፣ ክፉ በማድረጋችን የምንሰደደውን ስደት ሳይሆን ስለ ወንጌል ጌታ ስለ ስሜ ነው ያለው። ስለ ስሜ ብትሰደዱ፣ በስንፍናችን ምክንያት ሳይሆን፣ በእኛ በራሳችን ዝርክርክነት ምክንያት ሳይሆን፣ ስለ ወንጌል፣ ስለ እውነተኛ ወንጌል አብረኸኝ መከራን ምን አለ ተቀበል። ትእዛዙ ምንድን ነው? አቀጣጥለው፣ active ናቸው። እኔ አስብዬ አላውቅም፣ ግን እንግሊዝኛ ቃል ላስብላችሁ፣ active በሉ እስቲ። Active ማለት የነቃ faith ማለት ነው። ከዚህ በኋላ ያሉት ቃላት በሙሉ የነቁ ናቸው። ምን አቀጣጥለው፣ እምነትህን ምን አለ አቀጣጥለው፣ አንተ አቀጣጥለው፣ እፍ በለው፣ አትፈር። ታዲያስ ቢያስፈልግ መከራን ምን አለ ተቀበል። እንቀጥል። ምዕራፍ 1 ቁጥር 13 ትእዛዙ በክርስቶስ ኢየሱስ ባለ እምነትና ፍቅር አድርገህ ከእኔ የሰማኸውን ጤናማውን ቃል ምሳሌ ያዝ። ይህንን ጤናማ ቃል ያዝ፣ ቁም ማለት ነው።
ወንጌልን ያዘው፣ በወንጌል አትፈር፣ ስለ ወንጌል መከራን ተቀበል። Active። ምዕራፍ 1 ቁጥር 14 ትእዛዙ ግልጽ ነው። ትናንትናም ዛሬ መልካሙን አደራ፣ መልካሙን አደራ የሚለው ጳውሎስ ወንጌልን ነው። መልካሙን አደራ በእኛ በሚኖረው በመንፈስ ቅዱስ ጠብቅ። ወንጌልን አግኝተሃል፣ አሁን ጠብቅ በመንፈስ ቅዱስ። Guard ወንጌልን ተቀብለሃል፣ ጠብቅ። ስለ ወንጌል ተዋጋ ነው ባጭሩ። Active። እግዚአብሔር ወንጌልን ሰጥቶሃል፣ ቁም። ይሄ ነው ቅሬታ ማለት። ቁም፣ ንቃ፣ ጠብቅ፣ መከራን ተቀበል፣ አትፈር። በጌታችን ምስክርነት በእስረኛው በእኔ አትፈር። ቅዱስ ጳውሎስ በወንጌል አላፍርም እንደሚለው አትፈር፣ active ደብቀህ አትኑር ማለት ነው። አትፈር፣ ክብር ነው። አትፈር፣ ጠብቅ፣ መከራን ተቀበል ይላል። ምክንያቱም በጣም ብዙ ነቀፌታ ስላለው ማለት ነው። ጥሪያችን አትፈር። አንድ ሁለት ነገሮች እናገር ወገኖች። በመጀመሪያ ደረጃ እውነተኛው የክርስቶስ ወንጌል ጥንትም ዛሬ ያሳፍራል። መስቀሉ ጥንትም ዛሬ መከራን ያመጣል። Potential አለው። ምን ማለት ነው? ሰዎች ሊያሳፍሩን ይሞክራሉ። ማለት የምንሰብከው ወንጌል if it is a cross፣ የክርስቶስ ኢየሱስ መስቀል ከሆነ wow አያሰኝም። ለማንም ሄዳችሁ ስትሆን ክርስቲያን አንተ wow አትጠብቁ። ሰው አያደንቀውም። ለፍጥረት ይሄን መጽሐፍ ቅዱስ ያስነው ይሰደዳል፣ ይሰደባል፣ ይነቀፋል። የእውነተኛ ወንጌል ሌላው ገጽታው ይነቀፋል፣ ያሳፍራል። Shame። መጽሐፍ ቅዱስ ይሄን ነው የሚያስተምረው። አትፈር የሚለው it's possible። መስቀል የጌጥ ምልክት መሆኑ አይገርምም? አሁን አሁን እኮ ነው የሆነው። መስቀል የማፈሪያ ምልክት ነበር፣ ወንጀለኛ መቅጫ። በ electric chair አሁን ትኮራላችሁ። ኤሌክትሪክ ወንጀለኛ መቅጫ ኤሌክትሪክ ወንበር እሱ ማለት ነው። መስቀል ማለት የመጨረሻ ወንጀለኛ በመጨረሻ empire ኡን ያናወጠ እውነተኛ ወንጀለኛ የሚሰቀልበት ነው። ቆይቶ ነው ክርስትና ህጋዊ ሲሆን፣ ክርስትና ህጋዊ ሲሆን፣ የመንግስት ሃይማኖት ሲሆን፣ የ empire ኡ ሃይማኖት ሲሆን፣ ሐዋርያት ሥራ መጽሐፍ ከተዘጋ በኋላ ነው እንጂ መስቀል የክብር እየሆነ የመጣው እና ጌጥ አድርገን ያንጠለጠል ነው። በጣም አሪፍ ነው። በነገራችን ላይ ደስ ይላል። አልነበረም ግን አልነበረም። ምክንያቱም መስቀል ሰው የሚያከብረው አይነት፣ የሰው ክብር የሚሰጠው አይነት ሳይሆን የሚያሳፍር ነው ራሱ። የጢሞቴዎስ potential ያሰድዳል፣ ያስነቅፋል። የሚሰብከው የተሰቀለ መሲህ ነው። መጀመሪያ ደረጃ ተሰቀለ ነው። ተሰቀለ፣ ሞተ፣ አዳነን። አሁን sense ይሰጣል ለፍጥረታዊ ሰው? አዳነን። እንዴት አድርጎ? በነገራችን ላይ እግዚአብሔር አንደኛ ቆሮንቶስ ምዕራፍ 1 ሳነብ አንድ ጊዜ በጣም almost እንደ ትንሽ እየለቀኩ መስሎኝ ነበር። እግዚአብሔር ዓለም በራሷ ጥበብ ልትደርስበት እንደማትችል ለማሳየት ብሎ ዓለም ቁጭ ብላ አሰላስላ ልትደርስበት በማትችል ያዳዳን አይነት ነው ያዳነን ይላል ጳውሎስ። Sense በማይሰጥ፣ ምክንያቱም ዓለም sense የሚሰጣት ያዳዳን አይነት ሰራዊት አዝምተህ very powerful man ምናምን ሆነህ ተገልጠህ ምናምን ይሄ አሰራር by the way በጣም ያ ለማዳን እንዴት አድርገህ ታድናለህ? በቃ እንትን ነው ምናምን አድርገህ ደምስሰህ መጥተህ በኃይል ታጥቀህ እንትን አድርገህ ምናምን እኛ ፍልስፍናዎች ሰራዊት አዝምቶ ማዳን ይቻላል ነው ብላ ዓለም የምታምነው። ሰራዊት አድኖ ማዳን ይቻላል፣ አዝምቶ ጦር ተዋግቶ ይቻላል፣ በጣም ለፍቶ ለፍቶ ታግሎ ይቻላል እንጂ ማንም አስቦት በማያውቅ መንገድ እንዳዳነን እግዚአብሔር ታውቃለች። ማን? ምክንያቱም ባሰብነው በዓለም ጥበብ ድነን ቢሆን ኖሮ መደነቅ ያለብን ለዘላለም እኛ ነን። በመዳናችን የማንደነቀው ለምን መሰላችሁ? እኛ ዳንክ ምን አይነት ጀግና ነህ ልንባል አንችልም። በሂትለር theory፣ በማርክስ theory፣ በፈላስፎች theory፣ የዓለም አእምሮ በሚያፈልቀው አይነት theory ቢያድነን የእንትና theory ነው ተብሎ መደነቅ ያለበት ማርክስ ነው።
Philosophy ይባል ነበር። ማንም ፈላስፋ አልደረሰበትም ይላል። ማንም የጥበብ ሰው አልመ ዓለም በጥበቧ in fact እንድንደርስበት አልፈቀደም እግዚአብሔር። እምቢ አለ። ዓለም በጥበቧ ሞክራ ታውቃለች። By the way ከእግዚአብሔር ከተለያየን በኋላ፣ ዘፍጥረት ምዕራፍ 3፣ ከእግዚአብሔር ከተለየን በኋላ እኮ ሞክራለች ዓለም እግዚአብሔር ላይ ለመድረስ። ምዕራፍ 11 አትሞክሯት እንጂ ሞክራለች እኮ ዓለም። We can get it፣ ልንደርስበት እንችላለን እንዴ? እና እሺ እንሰባሰብ፣ ተበታተኑ ብሎ ነበር እግዚአብሔር። እንሰባሰብ ብለው ብዙ ተባዙ፣ ዓለምን ሞሏት። ስማቸው በነገራችን ላይ ባቤል ተብሎ ቀረ። ባቤል ማለት the confused ones ማለት ነው። እና ኑ እንሰባሰብ፣ ሰብሰብ እንበልና tower እንስራ፣ ወደ ላይ tower እንስራ፣ ሰብሰብ እንበል፣ ለራሳችንም ስምና ዝና ይሆንልናል፣ ክብርም ይሆንልናል። በቃ የአማልክትን territory ሰንጥቀን። አሁን ያ ቢሳካ ኖሮና ብንደርስበት ኖሮ እስከ ለሁል ጊዜ መደነቅ ያለባቸው እነሱ ናቸው። የሰው ጥበብ ሄዶ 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 እግዚአብሔር ጋር አደርሳለሁ አለ። ግን እኔ in fact ብዙ ጊዜ ስናገርም ሰምታችሁ እንደሆነ የዘፍጥረት መጽሐፍ ጸሐፊ ዘፍጥረት 11 ላይ የሚሳለቅባቸው ይመስለኛል። ሰሩና ሰሩ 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 ሰሩና ወደ ላይ በጣም ሰማይ ጫፍ የሚደርስ እንደዚህ ሆናችሁ ነው የምታዩት። ምን ይላል? እግዚአብሔር የሰሩትን ከተማና ግንብ፣ ግንብ ማለት tower፣ እግዚአብሔር የሰሩትን ከተማና ግንብ ለማየት ወረደ። አውቆ ነው የሚመስለኝ። በጣም ከፍታ ነው ለእነሱ። ግን I think አጻጻፉ very powerful። በጣም የሰው ከፍታ የእግዚአብሔር ዝቅታ ነው። ገምተው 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 ሲጨርሱ ሊደርሱበት ዓለም በጥበቧ ልትደርስበት አልቻለች። በምንም አይነት ሰርታ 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 ሰርታ፣ in fact ያችን ለማየት እግዚአብሔር ትልቁ በሰማይ ያለው ማንም ሊደርስበት የማይችል ማለት አምላክ ሊያያት ከተማዋንና ግንቧን ምን አደረገ? ወረደ። የሰው ጥበብ አልደረሰበትም። የማን ጥበብ ነው ያዳነን ያላችሁ እንደሆነ ሞቶ ማዳን የእግዚአብሔር ብቻ ጥበብ ነው። ምክንያቱም ሞቶ ለማዳን የመነሳት guarantee በጣም ስለሚያስፈልግ ሞተልንና የሰው ፍልስፍና በሌለበት በመስቀል ላይ ሞቶ ጌታችን ኢየሱስ ክርስቶስ አዳነን። እግዚአብሔር የተባረከ ይሁን። መስቀሉ የእግዚአብሔር ብቻ ጥበብ ነው። There is no philosophy። እንደዚህ አይነት philosophy የእግዚአብሔር ብቻ ጥበብ ነው። ከሰማይ የወረደ ጥበብ ነው። ያዳነን ጥበብ ነው። ለሰው ግን ምንድን ነው ያላችሁ እንደሆነ ለሰው ሁልጊዜ ሞኝነት ነው፣ ጅልነት ነው። ጢሞቴዎስ እንዲሰብክ በነገራችን ላይ ይህን subject ለመቀየር የምንገደድበት ማነው ምክንያት አሳፋሪ ነገር ነው። እኔ አሁን በጣም በቃ በጣም የምትድኑባቸው ስድስት አይነት የአዳዳን እንትን አይነቶች ምናምን እያልኩ ባወራ ምናምን ነው ደስ የሚለኝ። Self help ማለት ነው። ሞቶ አዳነን የእግዚአብሔር ጥበብ ናት እንጂ ለሰው foolishness ናት፣ ለሰው ሞኝነት ናት። ጢሞቴዎስ እንዲሰብክ የተሰጠው ይሄ ነው፣ መስቀሉ ነው። ስበክ የሚባለው የተሰቀለውን መሲህ ነው። Plus ሌላው አሳፋሪ ነገር እሱን በመስበኬ ምክንያት ይላል ደግሞ የተካው ሰውዬ እንደ ክፉ አድራጊ ታስሬያለሁ። ስታየው የሚያሳፍር ነው። Content ኡ የሚያሳፍር ነው። የወንጌል ይዘት ለዓለም ማስደነቂያ ይሆናል ብላችሁ እንዳታምኑ። ዓለም ልትደነቅበት አትችልም። እሷ ያፈለቀችው ስላይደለ፣ እንደ ሰው አሰራርም ስላይደለ የመስቀሉ መልእክት ሁልጊዜ ለዓለም ሞኝነት ነው። ይሄ ነው እውነተኛ ወንጌል። It's not like, oh, you must be very proud የሚያሰኝ አይደለም። በጣም በጣም የሚያኮራ ነገር ነው። ዓለም ልታውቀው አትችልም። ዓለምም understand ልታደርገው አትችልም። ያሳፍራል፣ ያሰድዳል። Of course, of course። እስቲ እውነተኛውን ወንጌል ስበኩና አትሰደዱ እንደሆነ፣ እስቲ እውነተኛውን ወንጌል ስበኩና popular ትሆኑ እንደሆነ። እውነተኛው ወንጌል እኛ እርስ በርሳችን ነው እንጂ የምንጽናናበት ለዓለም ሞኝነት ነው። የመስቀሉ ቃል አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18፣ የመስቀሉ ቃል ለሚጠፉት ምን ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነው። ምንም የታወቀ ነው። ይሄ ምዕራፍ 3 አሁን አንደኛ ጢሞቴዎስ ላይ ማነው ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 12 በእውነት፣ this is a great formula by the way፣ እመጣበታለሁ ወደፊትም፣ ግን በእውነት በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ በዓለም በጣም ይደነቃሉ አይልም። በእውነት በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ይሰደዳሉ። ይሰደድ ለዓለም sense አይሰጥም። በዓለም የሚያኮራ አይደለም፣ ይሰደዳሉ። ጌታችንም ማቴዎስ 5 ላይ ሲያስተምር፣ በነገራችን ላይ ብፁዓን ናቸው፣ ብፁዓን ናቸው፣ ብፁዓን ናቸው እያለ አልፎ አልፎ ነው። ጽድቅን የሚራቡና የሚጠሙ ብፁዓን ናቸው ይጠግባሉና፣ የሚያስተራርቁ ብፁዓን ናቸው እግዚአብሔር ልጆች ይባላሉና፣ ብፁዓን ናቸው ድን ይሆናሉና እያለ ሁሉን አልፎ ማብራሪያ የሰጠው አንድ ቦታ ላይ ብቻ እንደሆነ ታውቃላችሁ። የመጨረሻው ላይ ስለ ጽድቅ የሚሰደዱ፣ ይሄ ማብራሪያ ስለሚያስፈልገው መሰለኝ። ስለ ጽድቅ የሚሰደዱ ብፁዓን ናቸው የእግዚአብሔር መንግስት የእነርሱ ናትና አለና ይሄ commentary ስለ ስሜ ሲነቅፏችሁ ስለ እዛው ላይ እኮ ነው። ምንም ለሌሎቹ ማብራሪያ አልተሰጠም። ይሄ I think በጣም ግልጽ እንዲሆንልን መሰለኝ። ስለ ስሜ ሲነቅፏችሁ፣ በጣም ሲያሳድዷችሁና ክፉን በውሸት ሲናገሩባችሁ፣ እዚህ ላይ ታዲያ ልብ አላላችሁ? ስለ ስሜ ሰዎች ምናልባት ከነቀፏችሁ፣ ምናልባት ክፉ ካደረጉባችሁ፣ ምናልባት አንዳንድ ጊዜ ደግሞ ካሳደዷችሁ ሳይሆን ሲያሳድዷችሁ ነው። If አይደለም። ያሳድዷችሁ ይሆን? ትሰደዳላችሁ። ሲያሳድዷችሁ፣ ሲነቅፏችሁ። In fact በጣም ምንም የማይነቀፍ ወንጌል question መደረግ አለበት ወንጌል መሆኑ የሚያስብሉ ጊዜ ማለት ነው። የሚያስብል question አንዳንድ ጊዜ ዓለም እንዳለ የምታደንቀው አይነት ፍልስፍናዊ አይነት ነገር እየተናገርን መከበርና መደነቅ እንችል ይሆናል። ኢየሱስ ክርስቶስን አምጣ። ይነቅፏችኋል፣ ያሳድዷችኋል። መነቀፍ ቃል ነው። መሰደድ physical ነው። ክፉውን በውሸት ይናገሩባችኋል። If ሳይሆን when ነው፣ ሲያደርጉባችሁ። When this happens እውነተኛ ወንጌል ለዓለም sense ስለማይሰጥ፣ I don't know ይሄንን እያዛችሁት እንደሆነ፣ ለዓለም sense ስለማይሰጥ፣ sense የማይሰጥ ፍልስፍና ስለሚመስል ሞኝነት ነው። እንደ ሞኝ እንቆጠራለን፣ እንሰደዳለን፣ እንነቀፋለን። I mean, this is not እንነቀፍ ይሆን ወይ ሰዓት እንነቀፋለን። ይሾፍባችኋል። የተለያየ መልክ ሊኖር ይችላል። እስር ብቻ ላይሆን ይችላል። ሁልጊዜ ስደት፣ ሁልጊዜ እስር፣ የስደት አይነት አንድ ብቻ አይደለም። Physically ልትታሰሩ ትችሉ ይሆናል። ግን ታሰራችሁም አልታሰራችሁም መሰደዳችሁ ግን አይቀርም። ኢትዮጵያ ውስጥ ከስደቱ ዘመን በፊትና ከስደቱ ዘመን በኋላ እያሉ ሰዎች ሲያወሩ እኔ አልስማማም። የደርግን ጊዜ የስደቱ ዘመን ይሉታል። ከስደቱ ዘመን በፊትና ከስደቱ ዘመን በኋላ፣ ቤተክርስቲያን ከስደት ዘመን በኋላ፣ ከደርግ ጊዜ በፊትና ከደርግ ጊዜ በኋላ ብንለው በጣም አሪፍ ነው እንጂ የስደቱ አይነት ተቀይሯል እንጂ ስደት አለ። ማን እንደሚያሳድድ institutional የሆኑ ስደቶች ቀንሰው ይሆናል እንጂ አለ። Physical ስደት ሊኖር ይችላል። ኤሪትሪያ ያሉ ወንድሞቻችንን ታሪክ ስትሰሙ ታለቅሳላችሁ። በእምነታቸው ምክንያት ብቻ፣ ስለ እምነታቸው ምክንያት ብቻ በኮንቴነር የሚያጉር መንግስት አለባት ያች ሀገር። ስለዚህ ይሰደዳል፣ ይታሰራል። Institutional ነው። እንደዛ አይነት ስላልሆነ እኔ ተመስገን ብያለሁ። ያኛውንም ስለማውቀው ማለት ነው። ይሄ ማለት ግን ነፃነት ዘመን ነው ማለት አይደለም። እስቲ ኢየሱስ ክርስቶስን ያዙ። እስቲ የክርስቶስን ትምህርት ኑሩ። እስቲ ኢየሱስ ክርስቶስን ስበኩ። እስቲ ብቸኛ መንገድ እሱ ብቻ ነው በሉ። እውነተኛ ወንጌል ያስነቅፋቸዋል። Institutional or non institutional በሆነ ያስነቅፋል፣ ያሳፍራል፣ ያስነውራል። In fact አንደኛ ጴጥሮስ ምዕራፍ 2 ቁጥር 21 የተጠራችሁት ለዚህ ነውና ይላል። ረስታችሁት እንደሆነ በስሙ ለማመን ብቻ ሳይሆን የተጠራችሁት ስለ ስሙ መከራ መቀበል ጭምር ነው። እኔ አንድ በጣም ያስፈልጋል ብዬ popular ትምህርት አይደለም፣ ትምህርተ መከራ። አሁን ምን ትዝ አሁን ስቴዲየም ኮንፈረንስ አድርጌ የትምህርቱ ርዕስ ትምህርተ መከራ ብል ትመጣላችሁ እናንተ? የሚያዋጣን ግን መማር ነው። ትምህርተ ስደት፣ በስደት እንዴት ልቁም፣ ሲነቅፉኝ እንዴት ልቁም። ምክንያቱም more and more ጳውሎስን ምዕራፍ 3 ላይ ይመጣበታል። More and more ዓለም ለወንጌል ጠላት እየሆነች ነው የምትመጣው። ሰላም ይሆናል የሚል መጽሐፍ ቅዱስ አናነብም። ሰዎች ለወንጌል ጠላት እየሆኑ ይመጣሉ። More and more በሀገራችንም secular የሆነው ዓለም ለወንጌል ጠላት እየሆነ ይመጣል። ወንጌልን ስታምኑ ትነቀፋላችሁ። ቢያንስ ቢያንስ ለጎሪጥ ትታያላችሁ፣ ትገለላላችሁ። ሰዎች እንደ ፋራ ያዩአችኋል። እንደሆነ ነገር jump ትደረጋላችሁ። Popular አትሆኑም። የተጠራችሁ ለዚህ ነው። አንደኛ ጴጥሮስ 4ን ላንብብላችሁ ቁጥር 15።
መስቀሉና ስደት የአንድ ሳንቲም ሁለት ገጽታዎች ናቸው። ስደቱን አንሱ፣ ትነቀፋላችሁ፣ ትሰደዳላችሁ፣ ያሳፍራል። በሰዎች አስተሳሰብ sense አይሰጥም፣ sense አይሰጥም። አንደኛ ጴጥሮስ 4 ቁጥር 15፣ ከእናንተ ማንም፣ ቁጥር 15፣ ከእናንተ ማንም ነፍሰ ገዳይ ወይም ሌባ ወይም ክፉ አድራጊ እንዲሆን ወይም በሌሎች ጉዳይ እንደሚገባ ሆኖ መከራን አይቀበል ይላል። ቅድም ያልኩት ማለት ነው። በራሳችን ድካም ምክንያት መከራ እየተቀበልን ንስሐ መግባት ነው እንጂ የሚሻለው ስለ ስምህ ተነቅፌያለሁ ምናምን ብንል አይሆንም። ሰርቃችሁ ብትያዙ ያ ስደት አይባልም። እሺ፣ አንዳንድ ጊዜ ስለ ጌታ መሰደዳችንን question ማድረግ አለብን። ስለ ጌታ ነው ወይስ ስለ በጠበጥኩ ነው ብለን ማሰብ መቻል። ስለ ራሴ ባህሪ ነው ወይስ ስለ ራሳቸው ባህሪ በ community የሚሰደዱ ክርስቲያኖች አሉ። ክርስቲያን ባይሆኑም ኖሮ ይሰደዱ ነበር። ክርስቲያን ያልሆኑ የሚሰደዱ እኮ አሉ። ምክንያቱም ባላቸው ጠማማ ባህሪ ማለት ነው። ስለ ራሳችን ባህሪ የምንበላው መከራ፣ በሰው ጉዳይ ጣልቃ እየገባን የምንበላው መከራ እሱ ሌላ ነው። ግን ክርስቲያን እንደሚሆን ክርስቲያን በመሆኑ ምክንያት ግን መከራን ቢቀበል ስለዚህ ስም እንዲያውም እግዚአብሔርን ያመስግን እንጂ በሉት አትፈሩ ነው እንጂ የተባልነው። በወንጌል አናፍርም እንጂ the very core of ወንጌል የሚያሳፍር element አለው። ለምን? ለሰው አእምሮ sense አይሰጥም። ስለዚህ አንድ ይሄ ነው። አትፈር የሚለው ስለሚያሳፍር ነው። በእስረኛው በእኔ ነው የሚለው። በቃ እስረኛ ያልሆነ ሌላ ነገር መፍጠር አይቻልም። በተሰቀለው በኢየሱስ ምስክርነት፣ በእስረኛው በእኔ፣ በሚያሳፍር በሚመስለው በዚህ ወንጌል አትፈር። ቅዱስ ጳውሎስም በወንጌል አላፍርም ነው እንጂ የሚለው አልነቀፍም አይልም። አላፍርም በወንጌል አላፍርም። ወንጌል ምንድን ነው? እዛው ላይ አብራርቶ ማለት ነው። ሮሜ 1 እንድታነቡ ጋብዛችኋለሁ። በወንጌል አላፍርም ሲል ወንጌል ተብሎ በሚጠራ ነገር ሁሉ አላፍርም ማለት ነው። ሰዎች ማለት ነገር እያደረጉ ወንጌል ይሉታል። በእሱ አፍራለሁ እኔ። የሚያሳፍር ወንጌል አይነት አለ። እውነተኛ ወንጌል ግን አያሳፍርም። ይህም ወንጌል ይላል ጳውሎስ ሮሜ ምዕራፍ 1 ላይ፣ ይህም ወንጌል ስለ ጌታችን ስለ ኢየሱስ ክርስቶስ ነው ይላል። ስለ ጌታችን ስለ ኢየሱስ ክርስቶስ ከሆነ ወንጌል አያሳፍርም። በጌታችን ምስክርነት የሚለው ይሄ ነው። By the way ይሄን qualify ማድረግ ስላለብን ነው። የጌታችን ምስክርነት ነው አትፈር የተባልነው። የጌታችን ምስክርነት፣ the gospel is የጌታችን ምስክርነት። ወንጌል ምንድን ነው? የጌታችን ምስክርነት። ወንጌል ምንድን ነው? ኢየሱስ ክርስቶስ። መቼም ቢሆን አይሁድ ምልክትን ይለምናሉ፣ የግሪክ ሰዎችም ጥበብን ይሻሉ። እኛ ግን የተሰቀለው ክርስቶስን ምን እናደርጋለን? እንሰብካለን። ወንጌል ምንድን ነው? የተሰቀለው ክርስቶስን እንሰብካለን። ይሄ ነው። ይሄ ያሳፍራል? አይ፣ not a popular truth። መስቀል ብቻ ነው የሚያድነው እያለን እንዴት ነው በዓለም ላይ ተቀባይነት የምናገኘው? ብቻ እኮ ራሱ ብቻ እኮ አትመችም ለእኛ ዘመን። በዚህም ብትሄድ፣ በዚያም ብትሄድ፣ በዚያም ብትሄድ ወደ truth ትገባለህ ብላችሁ መኖር፣ ኢየሱስ ክርስቶስ ከአዳኞች መካከል አንዱ ነው ካላችሁ አትሰደዱም። ኢየሱስ ክርስቶስ ብቻውን አዳኝ ነው ካለ መሰደዳችን አይቀርም። አሁንም ወደፊት መነቀፋችን መሰደዳችን አይቀርም። በቤተሰብ፣ በሰው፣ በጓደኛ you're not going to be that እንትን the cool group, the cool ones። ጌታ ኢየሱስ ክርስቶስን ነው የማመልከው፣ ወደ church ነው የሚሄደው፣ ማታ ማታ እጸልያለሁ። I believe in the gospel። በሚመጣው ዓለም በጣም አድርጌ አምናለሁ። ወደ ዘላለም ሕይወት ይወስደኛል። እግዚአብሔር አምላኬ ነው የፈጠረኝ እና ደግሞ የፈጠረኝ አምላክ ወደ destination ያደርስ። You're not the cool one። ዓለም ሊያሳፍር የሚገባው አያሳፍርም። አሁን በዚህ ጊዜ ይህን ምንም ማድረግ አንችልም። በነገራችን ምንም ማድረግ አንችልም። ሰዎችን ሊያሳፍር የሚገባው ነገር አሁን አያሳፍርም። Gay ነኝ ብለው ጽፈው ይሄዳሉ ሰዎች በአደባባይ ማለት ነው። ማለት በአደባባይ ማለት ነው። ሰልፍ ያካሂዳሉ። የኩራት ሰልፍ ይባላል። In fact በአማርኛ ተርጉሞ ከተባለ Pride Day።
Gay pride ይባላል። Gay parade ም ይባላል። ግን gay pride pride ሰው ከዝንጀሮ ነው የመጣው የሚለው አሁን እኔ it's a popular truth በቃ you are one of the cool ones. My ancestors ስል ዝንጀሮን I'm that cool one የሚመጣው ማለት እንደዚህ ነው የሚሆነው። ወንጌል ከያዛችሁ ግን you're not going to be those cool ones. ሊያሳፍር የሚገባው ይሄኛው ነበር ብዬ ነው የማምነው። ከዚህ በፊትም እኔ በብዙ ቦታ ተናግሬያለሁ። እኔ ከዝንጀሮ መጣ የሚለውም እምነት ይጠይቃል፣ በእግዚአብሔር ተፈጠርኩ የሚለውም እምነት ይጠይቃል ብዬ ነው አማኝ ነን ብዬ ነው የማምነው። እኔ ከዝንጀሮ መጣው የሚለው ሰው scientific truth፣ እናንተ ሃይማኖት ናችሁ የሚሉትን አልቀበልም። ሁለታችንም ሃይማኖት ነን ብዬ ነው የማምነው። ከየት መጣው ለሚለው መልስ ለመስጠት የምንሞክር ሃይማኖተኞች ነን። ምክንያቱም ከየት መጣውን to some extent በእምነት መቀበል አለብን። የትኛው እምነት ነው ቀለል ያለው እምነት ነው እንጂ ሁለቱም እምነቶች ናቸው ብዬ ነው የማምነው። እምነት እኮ በጣም ይጠይቃል። Billions and billions of years ago ብለህ ስትጀምር okay, billions and billions of years ago, okay, there was this big bang. Boom! አሁን በእምነት መቀበል ነው ያለብኝ። በሁለት የሆኑ unknown forces, huge forces, they call it the Big Bang፣ ታላቁ ግጭት ፍንዳታ ምናምን። የመጀመሪያው life giving ነገር መጣ። It's an option. Of course millions and millions of years ፈጅቷል። ይሄ በአንድ ቀን የሆነ ነገር አይደለም። Okay, ከዛ millions and millions and millions፣ ከዛ የመጀመሪያው እንትን፣ ከዛ በኋላ ምናምን፣ ከዛ በኋላ እንደውም የሆነ amphibian ነገር ሁሉ ነበር by the way፣ ውሃ ውስጥ ነበር የምንኖረው። ከዛ በኋላ እንደውም ውሃው እየተሰበሰበ ምናምን ሲመጣ ነው እኮ በአራት እግር ምናምን ሁሉ መሄድ የጀመረው እንጂ መጀመሪያ እኮ we were የ fish type ነገር ነበረ by the way። እኔ ከእናንተ አላውቅም ሳይንስ። እንደዛ የ fish type የሆነ amphibians ነገር ውሃ ውስጥ በኋላ ውሃው እየተሰበሰበ ምናምን ሲመጣ it's like surface ላይ መኖር ስለጀመረን adapt እያደረግን ኖርን። Like for the environment condition ኑን adapt እያደረግን፣ of course millions of years ፈጅቷል። Adapt እያደረግን ምናምን ምናምን ኖርን። ከዛ በኋላ መሬት ላይ እንደዚህ መኖር ጀመርን። ጠጉር ምናምንም እንደዚህ እንትን አደረግን ምናምን አደረግን። በአራት እግራችን ምናምን ነበር የምንሄደው by the way። ከዛ ነው እንዲያውም እንደ ዝንጀሮ አይነት መሰል እንትን ነበርን። እንግዲህ እኔ እስከማውቀው ድረስ ማለት theory ውን ከተሳሳት comment ልታደርጉ ትችላላችሁ። ከዛ በኋላ የ resource እያጠረ ሲመጣ እኮ ነው፣ መሬት ላይ ያለ resource እያጠረ ሲመጣ ዛፍ ላይም ለማውረድ ስንሞክር ነው በሁለት እግራችን By chance we just stood up እና ፀጉር እንዳለ ግን we stood up ከላይ እያደረግን ስንበላ በቃ ፀጉር ነበረ ግን እንደ ይሄ ኒያንደርታል ምናምን እንደ እንትን ነገር ሆነ። እነ ሉሲ ምናምን አሁን እነሱ ናቸው ነገር ነው የሚሉት። I'm not proud of it። በእምነት አልቀበልም። በእምነት እንዴት በቃ ሌላ እምነት ይሻለኛል ቀለል ያለ። ከዛ በኋላ ነው ቀስ እያለ ግን of course millions of years ፈጅቷል። ፀጉሩ እየተራገፈ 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 ቅድመ አያትህ scientific evidences አሉ። እነኛን scientific evidence ያቸው ምናምን በተወሰነ ደረጃ ለማለት ሲሞክር እነኛን scientific evidences ለመቀበል በጣም ጭንቅ ነው ለእኔ ያንን እምነት ለመቀበል። ቀለል ያለ እምነት እንዲያውም እኛ ቀለል ያለውን እምነት የምናምነው እኛ ነን ብዬ ነው የማምነው። ምክንያቱም evidence ኡ scientific evidence እኔ እናንተን ብቻ ማየት ይበቃኛል። ፍጥረትን ውበትን ማየት ብቻ ይበቃል። በ chance perfect መሆን አይቻልም ሁልጊዜ። ይሄን አሁን በእምነት ለመቀበል አይከብድም። ምክንያቱም ዘብረቅረቅረቅ ያለ ነገር ሲኖር it's like it's by chance ለማለት ጥሩ ነው። አሁን ቀለም ድፍት ቢል አንድ ቦታ ላይ ሰባት ቀለሞች ተደፍተው ነው by chance። ግን ሞናሊዛን ስዕል ሳይ ግን እንደዛ ማለት አልችልም። ቀለሞች ተደፍተው ነው ምናምን ማነው የሳላት ነው እንጂ እንደተሳለች በጣም ታስታውቃለች። በጣም እንደተሳለች በጣም ታስታውቃለች። ዓለምን ሳያት እኔ እንደ ሞናሊዛ ነገር ናት እንጂ ዘብረቅረቅ ያለች ነገር አይደለችም። ውበት አላት፣ መውጣት አለ፣ መግባት አለ፣ ከፍታ አለ፣ ዝቅታ አለ።
ራሱም ሳይንስም የሚነግረን እንዲሁ እያንዳንዱ ነገር there is a sense of perfection። ፕላኔቶቹ ከአንዱ ከአንዱ ያሉበት ርቀት is the most exact perfect distance ነው ምናምን ራሳችሁ ነው የምትነግሩን። ይሄን እኛ ድሮ ነው የምናውቀው፣ በእምነት የተቀበልነው። ግን ለምሳሌ ፀሐይና መሬት ያሉበት distance is perfect, it is so perfect። ጠጋ ብንልም መኖር አይቻልም ነበር፣ ራቅ ቢልም መኖር it is the most። እንዴት ነው በ chance perfect በድንገት ሆነ ለማከማለት የሚለውን በእምነት ከመቀበል ይልቅ perfection የመጣው፣ ውበት የመጣው፣ ከፍታና ዝቅታ የመጣው የመጣው ሰዓሊው ስለሰራ ነው። ግን አሁን ምንድነው? አሁን ይሄኛው ያሳፍራል። እኔ ሳየው ውበት አለ እኔ ላይ። ያ ውበት everything የተቀመጠበት ቦታ perfect። አፍንጫዬ ከእግሬ ስር አይደለም። ለምሳሌ it is like perfect spot። ለመተንፈስ የሚያመች ቦታ ቁጭ ሲያረጋት፣ ለማየት የሚያመች ቦታ ቁጭ ሲያረጋት፣ እንትን ለማለት ይሄ when I see this sense of perfection እኔ የሚመስለኝ ሰዓሊ ተጨንቆ የሳለኝ ነው የሚመስለኝ እንጂ ግሩምና ድንቅ ሆኜ ተፈጥሬያለሁ ስለሚል ቅዱስ መጽሐፍ እንጂ አይመስለኝም። ያየው በድንገት ከዛ millions of years በድንገት የሚለው እሱ ለመቀበል ይሄ ያሳፍራል። ያኛው is a popular truth። ስለዚህ አሁን ይሄንን እየሰበካችሁ የኛውን ወንጌል እግዚአብሔር ፈጠረኝ፣ ወድቄ ነበረ፣ በመስቀሉ ሞቶ አዳነኝ የሚል truth ከያዝን መነቀፋችን አይቀርም፣ መሰደዳችን አይቀርም። አሳፋሪ አድርገዋለች ዓለም already በጥበቧ ስላልደረሰችበት ማለት ነው። የእኛ response ምንድን ነው? አላፍርም፣ አላፍርም። No, I'm not ashamed of the gospel. Will they try to put me in shame? Absolutely. ሊያሳፍሩኝ ይሞክራሉ? Absolutely. ሊስቁብኝ ይሞክራሉ? አዎ። የአንተ response ምንድን ነው? አላፍርም። ለምን? ቅዱስ ጳውሎስ አንደኛ ጢሞቴዎስ ምዕራፍ፣ ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 8 ጀምሮ የሚናገረው ያው ነው። Next week እንመጣበታለን። ሮሜ ምዕራፍ 1 ላይ የሚናገረው ያው ነው። ስላዳነን የእግዚአብሔር የማዳን ኃይል ስለሆነ፣ በኃይል ስለተገለጠ፣ ስለሚሰራ፣ ስለሚያድን፣ ከሞት ስለሚያወጣ፣ it works፣ ስለሚሰራና ስለሚያድን አላፍርበትም። የእግዚአብሔር ክብር ስለሆነ አላፍርበትም። በነገራችን ላይ በሕይወታችሁ መስማት የሌለባችሁ አስተያየት ስለ ክርስትና የማያምኑ ሰዎችን አስተያየት ነው። ስለ መንፈሳዊ ነገር የማያምን ሰው አስተያየት seriously አይወሰድም። ሁለተኛ ጢሞቴዎስ 4:4፣ ማነው? ሁለተኛ ቆሮንቶስ 4:4። ወንጌል ክብር ነው ይላል ጳውሎስ። የክርስቶስ የክብሩ ወንጌል ብርሃን እንዳያበራላቸው የዚህ ዓለም አምላክ የማያምኑትን ሰዎች ሐሳብ አሳውሯል ይላል። አሁን ስለዚህ የማያምን ሰው ጌታን ተቀብያለሁ ምን ይመስልሻል ተብሎ አይጠየቅም። የሚሰጡት አስተያየት serious ላይ፣ ምክንያቱም there is a conspiracy going on። የማያውቁት አንድ ሸር ከኋላ እየተካሄደ ነው። ወንጌል ክብር ነው፣ ግን ክብሩን እንዳያዩ የዚህ ዓለም አምላክ የሆነ ዲያብሎስ አይናቸውን እንዳያዩት ክብሩን አሳውሮታል። Okay፣ መነጽር አድርገዋል። መነጽር አድርገዋል። መነጽር ያደረገ ሰው color ላይ አይታመንም። ምነው ዛሬ እባክህ አረንጓዴ በአረንጓዴ ለብሰህ ትመጣለህ ምናምን ቢሉ ነው እንዴ አይባሉ፣ ነው እንዴ አይባሉ። አረንጓዴ መነጽር ስላደረግ እስኪ መነጽሩን አንዴ already መነጽር አድርጎላቸዋል። እንዳያዩት፣ ክብሩን እንዳያዩት የሚያደርግ መነጽር አድርጎላቸዋል። ለዚህ ነው የማናፍረው። የማያምኑ ሰዎች ሲነቅፉንና ሲያሳድዱን አናፍርም። ወንጌል አያሳፍርም። የእግዚአብሔር ጥበብ ስለሆነ፣ እግዚአብሔር የሰራበት ስለሆነ አናፍርም። ለምን ያላችሁ እንደሆነ የማያምኑትን አይኖች ያሳፍሯል እንጂ ወንጌል የክብር ስለሆነ እግዚአብሔር የተባረከ ይሁን። አትፈር፣ መከራን ተቀበል ነው ትእዛዙ። አትፈር፣ መከራን ተቀበል። ሁለተኛውን general truth ልስጣችሁና ወደ ሶስተኛው next week እንመጣለን። ሁለተኛው ይዛችሁ መሄድ ያለባችሁ አትፈር፣ አትፈር። Church ውስጥ ሆኖ ሲሰማ ደስ ትላለች። 6 ኪሎ ዩኒቨርሲቲ ካምፓስ ሆነህ ነው አትፈር ምናምን የሚያስብለው። ለምን መሰላችሁ? አትፈር በስሜት ብቻ አንችለውም። ሰው በወንጌል ላለማፈርና ጸንቶ ለመቆም ስለ ወንጌል መነቃቃት ብቻ አይደለም ያለበት ብዬ ነው የማምነው። መነቃቃት አሪፍ ነው፣ ግን ብቻውን ግን መነቃቃት ማለት ምን ማለት ነው? Okay፣ ስሜት ተነቃቅቶ ብቻ መሄድ አያስፈልግም። ስሜት አያቆምም ብቻውን። ደስ ብሎት የተቀበለው የዘሩ ምሳሌ ትዝ ይላችኋል ሲነገር፣ ደስ ብሎት በስሜት passionately ተቀብሎ መንገድ ላይ መቅረት ይቻላል። ያው ለመነሳት፣ እግዚአብሔርን ለማምለክ at some point ስሜታችን መነካት አለበት፣ መቀስቀስ አለብን። ስሜት ብቻውን ግን አያቆመንም። ስለዚህ ጢሞቴዎስን አይዞ፣ በርታ፣ አነሳሳ፣ መከራን ተቀበል ስለ እኔ። እነዚህ ስብከቶች popular አይደሉም። መከራን ተቀበል ከኔ ጋር ስለ ወንጌል መከራን ተቀበል፣ አነሳሳ፣ አይዞ፣ ስበከው፣ በርታ፣ እንደ ኢየሱስ ክርስቶስ በጎ ወታደር ሁን፣ አትፈር፣ አትፈር። አሜን አሜን። አትፈር ብቻውን ጥቂት ያስኬዳል፣ ግን እንደ ርችት ነገር ነው። ርችት አሁን እንደገና የሆነ መከራ ሲገጥም ከጓደኛ ጋር ስትከራከር ምናምን ታደርግ ይጠፋብሃል። ስለዚህ ስሜታችን ብቻ ሳይሆን መኮርኮር ያለበት እውቀታችን መኮርኮር አለበት። በፍጹም አእምሮ አይደል ውደደው የተባለው፣ በፍጹም ሀሳብ። ስለዚህ ጳውሎስ እዚህ ላይ የሚኮረኩረው ጢሞቴዎስን ስሜቱን ብቻ አይደለም፣ አነሳሳው፣ ስሜትህን፣ ጸጋህን፣ ስጦታህን፣ እሳቱን እፍ በለው። የጸጋ ስጦታ በውስጥ ያለ መንፈስ እፍ በለው። Second thing ግን የሚያወራው ወንጌልን ተረዳ። በወንጌል መቆም ወንጌልን ከመረዳት ነው የሚጀምረው። ምንድን ነው ወንጌል? እሱ ነው የሚነግረው። ለዚህ ሰባኪ እንዴት ነው የሚነግረው ብዬ ያሰላስያለሁ። ለዚህ የወንጌል ሰባኪ በነገራችን ላይ ወንጌል ልንገርህ ይለዋል። አትፈር፣ እኔም አላፍርበትም። ባይገባ አይታችሁት እንደሆነ ወደታች ጳውሎስ ታስሬያለሁ ግን አላፍርም እንደሚል አይታችኋል። ቁጥር 12፣ ስለዚህ ምክንያት ይህን መከራ ደግሞ ተቀብያለሁ፣ ነገር ግን ይህን መከራ ተቀብያለሁ፣ ነገር ግን ምን አላደርግም? አላፍርም። ለምን? ያመንኩትን ቀና ብላችሁ አውቃለሁ። ማን እንደሆነ አውቃለሁ። ምን እንዳመንኩ አውቃለሁ። ምንድን ነው? ይሄው next week እናየዋለን። ይሄው ወንጌል ምንድን ነው? ይሄው ለዚህ ነው የማናፍረው። ይሄው አዳነን። Glorious ብቻቸውን አንዳንድ ጊዜ ይፈጃሉ ያልኳችሁ ማለት ነው። አዳነን፣ በቅዱስ አጠራር ጠራን። አይታችሁት እንደሆነ ግጥም ይሆን ወይ የሚል ጭንቀት አለ። By the way የመጀመሪያውን manuscript የሚያጠኑ ሰዎች ግጥም ነገር ሁሉ ይመስላል። ጳውሎስ የፎከረ ሁሉ ይመስላል። አንዳንድ stanza እንትን ግጥም የሚመቱ የጳውሎስ ንግግሮች አሉ። አንዱ ይሄ ነገር ግጥም ይሆን ወይ የሚል እንትን አለ። Originally በጣም እንደ ውዳሴ ነው። የወንጌል ውዳሴ ነው። የወንጌል አግራሞት ነው። በወንጌል መደነቅ ነው። ወንጌልን ይተርከዋል ጳውሎስ። በአጭሩ ልንገርህ ምን ሆነ? እግዚአብሔር አምላክ ራሱ አዳነን። አብረኸኝ መከራ ተቀበል ስለዚህ ወንጌል። ለምን አዳነን? በቅዱስ አጠራር ጠራን። ይሄ ደግሞ በሱ ሐሳብና ጸጋ ነው እንጂ በስራችን አይደለም። ይሄ እኮ ደህንነት ትምህርት የተማርናቸው ናቸው። በእኛ ስራ ሳይሆን በራሱ ጸጋ ነው ያዳነን። ከዘመናት በፊት ነበር ያሰበን፣ በክርስቶስ ኢየሱስ ስራ ተገልጧል። ምን የሌለ ነገር አለ? አዳነን፣ ጠራን፣ በቅዱስ አጠራሩ በጸጋ አዳነን። በራሳችን ስራ ሳይሆን በጸጋ አዳነን። በመድኃኒታችን በኢየሱስ ክርስቶስ መገለጥ አዳነን። እርሱ ይህ ምን ማለት ነው? እናየዋለን። እርሱ ሞትን ሽሯል። ለዚህ ነው የማላፍርበት ነው ባጭሩ። እርሱ ሞትን ምን አድርጓል? ሽሯል። እነኚህ ነው የምናየው። ግን አጠቃላይ principle ኡ ግን ወደ ዝርዝር ከመግባታችን በፊት፣ next week ከማየታችን በፊት፣ I think ለጢሞቴዎስ ያለው ትልቁ መልእክት፣ ለእኛም ትልቁ መልእክት አይዞ፣ ተነስ፣ አትፈር፣ አነሳሳ። Okay፣ ለምን? Because this is the gospel. ወንጌል ይሄ ስለሆነ፣ የሰራው ስራ ይሄ ስለሆነ፣ ወንጌልን ካላወቅን የሰራውንም ስራ ካላወቅን መድፈር አይቻልም። መድፈር አይቻልም። ወንጌልን ካላወቅን የሰራውንም ስራ ካላወቅን መቆም አይቻልም። እኔ በየዩኒቨርሲቲ ካምፓሱ የሚያቆመን፣ እንዳናፍር የሚያደርገን የክርስቶስን ወንጌል ማወቅ አለብን ብዬ አስባለሁ። አውቃለሁ የምንል ሰዎች እግዚአብሔር ያድርገን። ታፍራለህ? አታፍርም? አላፍርም። ለምን? አውቃለሁ። ምንድን ነው የምታውቀው? ይሄው እግዚአብሔር እንዴት አድርጎ እንዳዳነን፣ ይሄው እግዚአብሔር የሰራው ስራ፣ ይሄው ሞትን እንዴት አድርጎ እንደሻረ፣ ይሄው የክርስቶስ ኢየሱስ ስራ፣ ይሄው። አዋቂ ህዝብ እግዚአብሔር ያርጋችሁ። እውቀትና መንፈስ ቅዱስ አብረው ነው የሚሄዱት። አሜን። በመንፈስ ስጦታህን አነሳሳ ብሎ እወቅ ደግሞ ይለዋል። የኢትዮጵያ ክርስቲያኖች ከሁለት አንዱ ምረጥ የተባለ ይመስላል። እናውቃለን፣ እናውቃለን፣ እናውቃለን የሚሉትም አይቀጣጠሉም እንደ እሳት። አቀጣጥል የሚለውን ዘለውታል። እናውቃለን። አቀጣጥል፣ አቀጣጥል፣ አቀጣጥል የሚሉትም እወቅ የሚለውን ረስተውታል። እግዚአብሔር የሆነ ሰው አድርጎ ቢሰራ ምን ይመስላችኋል? የሚያምነውን የሚያውቅ ግን በመንፈስ ደግሞ የተቀጣጠለ።
እንደዚህ ከሆነ ያቆመናል ወንድሞች እናቶች፣ እኛ ከሁለት አንዱ አንመርጥም። በውስጤ ያለውን የጸጋ ስጦታ በመንፈስ ምን አደርገዋለሁ? አቀጣጥለዋለሁ፣ እፍለዋለሁ። በመንፈስ የምትቃጠሉ ሁኑ አለ እንደሚለው፣ በመንፈስ የምትቃጠሉ ሁኑ ይላል። በመንፈስ አምናለሁ፣ በጸጋ አምናለሁ፣ እቀጣጠላለሁ፣ እሱ ያቆመኛል። ሌላስ አውቃለሁ፣ ወንጌልን አውቃለሁ። በጣም ብዙ ወንጌላውያን ክርስቲያኖች ወንጌል አናውቅም። ምንድን ነው ወንጌል? ያመናችሁት ወንጌል ምንድን ነው? ምን አረገ እግዚአብሔር? አዳነኝ ስትል ምን ማለት ነው? እሺ ምን ማለት ነው? እኔም በቀደም እንትና አሞኝ ነበር ዳንኩ፣ እሱ ማለት ነው። ምንም የተወሰኑ ጥያቄዎችን እንኳን ለመመለስ አንሞክርም። ሁሉም አናውቅ ይሆናል፣ ግን ያመነውን ወንጌል ግን ማወቅ መቻል አለብን። ያመነውን ወንጌል የምናውቅበት ዘመን ነው ወንድሞች እናቶች። ያለዛ ልንቆም አንችልም። ያመነውን ወንጌል ማወቅ መቻል አለብን። ወንጌል ምንድን ነው? ለዚህ ነው ብዙ የሐሰት አስተማሪዎች የእኛ ቸርቾች አካባቢ ነው የሚገኙት። ለሃይማኖት ተነሳስተናል፣ ግን አናውቅም serious ነው። ስለዚህ መነሳሳታችንን ይጠቀሙና ወንጌልን ይወስዱብናልና ወንጌልን እንዳንነጠቅ፣ በወንጌል እንዳናፍር ወንጌል ምን እንደሆነ ማወቅ መቻል ይኖርብናል። Next week እሱ ነው የምናየው።
አቤቱ ለቃልህ